እየደበደቧት፣ ድብደባ እያደረሱባት ድረሱልኝ ብላ ለደላሏ ደላሏ አልደርስ ብላ አያገበኝም በማለት የልጅቷ ሕይወት እንዲሁም ለልጅቷ ሞት ህልፈት ምክንያት ሆናለች። ማዳን ሲቻል፣ መድረስ ሲቻል ስልክ ልካለች፣ እቺ ልጅ ስልክ ልካለች፣ address ልካለች፣ ብዙ ነገር ጥረት ውሁ ብላ ጮኻለች። ይህ ሁሉ ሲሆን ማንም ይደርስላትን አጣ። ህይወቷ ላትመለስ ተቀጥፏል።
ወበረካቱ። እኔ አወል ከድር እባላለሁ። የሳዳት አባት ነኝ። ለሳዳት በኢትዮጵያ ደረጃም በዓለም ደረጃም በኢትዮጵያም ደረጃ ላደረጋችሁ ትብብር፣ ለሳዳት ሞቷ ላደረጋችሁ ትብብር በጣም ምንዳችሁን አላህ እንዲከፍልላችሁ እለምናለሁ። ከዛ በተረፈ ደግሞ እቺ የሳዳት ሞት አስከተለችው ደላላ በሕግ ቀርባ እንዲጠየቅ እለምናችኋለሁ። ቀጥሎም ደግሞ የሳዳት አስክሬን ፊቷን ማይቻት እንድቀብራት እውነት መሆኗንም ደግሞ ለማወቅ አስክሬኗ ወደ ኢትዮጵያ እንዲላክልኝ እለምናችኋለሁ።
እህታችን እንዴት ነው የሞተችው?
እንግዲህ በጣም ነው የሚያሳዝነው። ማለት በዚህ ልክ expect ሁሉም በግላችን የተለያየ እንትኖችን ያው እንደ ሰውኛ ስንገምት ነበረ፣ ወይ ገላት ይሆናል ወይ ብዙ ነገር ብለን ነበር። ግን ዛሬ ቪዲዮ መጣ፣ ያው CCTV ታየና በሚያሳዝን ሁኔታ ሳሊሃ ራሷን ነው ከ balcony ላይ ሞተችው። ያው ያንን የሚያየሁት CCTV የጀመረው ባልና ሚስት ከቤት ሲወጡ ነው። ባልና ሚስት ከቤት ወጡ። ከዛ ይሄ ጠለባት ምግብ order የሚያደርጉ የሉ፣ አንድ ሰውዬ ወደ እየመጣ ነበር ከፊት ለፊት። እንደገና ከታች ደግሞ ሱፐር ማርኬት አለ። ከሱፐር ማርኬት ደግሞ አንድ ልጅ ወጣ እያየ please በምልክት፣ ያው ድምፅ ባይሰማ ምልክት ሊያስቆሟት እያሳዩ ነበረ፣ እባክሽን አይነት ነገር። አንደኛው ወደ ላይ ወደ መሮጥ ሞከረ። Even ሊይዛት ሁሉ ሞከረ፣ ማለት like ለመቀበል like ብትወድቅ ይዛታለሁ የሚል ነገር ግን አልሆነም። ያው ስትወድቅ ከዛ በላይ ማየት እንደ ሰውኛ አልቻልኩም። በጣም በቃ አስቆምኩት ቪዲዮን፣ ምክንያቱም full ማየት ይከብዳል በጣም፣ ማለት እኔ እንጃ። ከዛ በኋላ
አሰላሙ አሌይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የሙቤ ሚዲያ ታዳሚያን፣ ከረጅም ጊዜ ዩቱብ ላይ ብቅ ብያለሁ። ይሄ ቪዲዮ በጣም ወሳኝ የሆነ ቪዲዮ ነው። በተቻለ መጠን share እና like እያደረጋችሁ ለማህበረሰቡ አዳርሱልኝ። በተለይ አረብ ሀገር ላላችሁ በጣም ወሳኝ የሆነ ቪዲዮ ነው። እቺ እህታችን ሱለያ ትባላለች። ከኢትዮጵያ ወደ ኢማራት ትሰደድና በደላላ ስራ ገብታ እቺ ደላላ ስራ ያስገባቻት በተደጋጋሚ ደውላላት ስራ ቦታ መጥፎ እንደሆነ፣ ሰዎቹ እርስ በርስ እየተጣሉ የእነሱን ደም እንደምጠርግ፣ ምግብ እንደማይሰጧት፣ በጣም እንደሚበድሏት እየነገረቻት ደላላው አውቃ ዝም አለቻት። ቤተሰቦቿ ጋር ደውላ ከዚህ ስራ እንዲያስወጧት ደላላው እንድታናገር በጣም ልጅቷ ጥራ ነበር። በመጨረሻም እንግዲህ ከፎቅ ላይ ራሷን ጥላ ህይወቷን ታጠፋለች። እዚህ ጋር በምስል እንደምታዩት ፊቷ ተደብድባለች። በጣም በተደጋጋሚ ጊዜ ደላላዋን ከዚህ ቦታ አስወጪኝ ብላ ስትለምናት ነበር። ስለዚህ አባት እናት በጣም ተጨንቀው ያስተላለፉት መልእክት አለ። ቪዲዮን ተመልከቱት።
ወበረካቱ። እኔ አወል ከድር እባላለሁ። የሳዳት አባት ነኝ። ለሳዳት በኢትዮጵያ ደረጃም በዓለም ደረጃም በኢትዮጵያም ደረጃ ላደረጋችሁ ትብብር፣ ለሳዳት ሞቷ ላደረጋችሁ ትብብር በጣም ምንዳችሁን አላህ እንዲከፍልላችሁ እለምናለሁ። ከዛ በተረፈ ደግሞ እቺ የሳዳት ሞት አስከተለችው ደላላ በሕግ ቀርባ እንዲጠየቅ እለምናችኋለሁ። ቀጥሎም ደግሞ የሳዳት አስክሬን ፊቷን ማይቻት እንድቀብራት እውነት መሆኗንም ደግሞ ለማወቅ አስክሬኗ ወደ ኢትዮጵያ እንዲላክልኝ እለምናችኋለሁ። አደራ ይላችኋለሁ። ከኔ በላይ አልቅሳችኋል፣ ከኔ በላይ ተጨንቃችኋል። ዓለም በሙሉ። ከዛ በላይ ደግሞ ንግግሬም ያጥርብኛል፣ ጭንቅላቴም ልክ አይደለም። ስለዚህ
ብዙ ለመናገር
አልቻልኩኝም። አልሐምዱሊላህ። ሰላም አለይኩም።
ብስሚላህ ወንድሜ፣ ምንድነው ለማለት ፈልገው፣ ይህን ጉዳይ የሚመለከተው አካል የውጭ ጉዳይ ሚኒስቴርም ሆነ የኢትዮጵያ መንግስት፣ የኢትዮጵያ ሕዝብ የልጄ ደም ከልብ ሆኖ እንዳይቀር ክትትል እንዲያደርግልኝ ነው ያለ ማለት የፈለገው። ያ ልጁ ናት፣ የመጀመሪያ ልጁ ናት የሞተችበት። ድረሱልኝ እያለች የምትሰራበት ቤት ላይ አደጋ እያደረሱባት፣ እየደበደቧት፣ ድብደባ እያደረሱባት ድረሱልኝ ብላ ለደላሏ፣ ደላሏ አልደርስ ብላ አያገበኝም በማለት የልጅቷ ህይወት ለልጅቷ ሞት ህልፈት ምክንያት ሆናለች። ማዳን ሲቻል፣ መድረስ ሲቻል ስልክ ልካለች፣ እቺ ልጅ ስልክ ልካለች፣ address ልካለች፣ ብዙ ነገር ጥረት ውሁ ብላ ጮኻለች። ይህ ሁሉ ሲሆን ማንም ይደርስላትን አጣ። ህይወቷ ላትመለስ ተቀጥፏል። ይህንን የኢትዮጵያ መንግስትም ሆነ የሚመለከተው አካል የውጭ ጉዳይ ሚኒስቴር ይህን ጉዳይ አይተው ፍትህ፣ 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 ፍትህ ነው የምንጠይቀው። ፍትህ፣ ፍትህ ይስጠን፣ ፍትህ ይስጠን፣ ፍትህ። እቺ አንድ የድሃ ልጅ አቅም ስለሌለው አባቷ እንደምታየውን አቅምም የለንም፣ የማውራት experience እንኳን የለንም። ይህንን አይተው ተገንዝበው ለእኛ ፍትህ ነው የምንፈልገው። በኢትዮጵያ ሕዝብ ስም ፍትህ እጠይቃለሁ። አመሰግናለሁ።
ክቱት ፍትህ ለዚች ልጅ። ደላላው መገኘት አለባት። ለምን የሁሉ ጊዜ ስራ አስወጪኝ ስላት ዝም እንዳለቻት፣ አሰሪዎቿስ ምንድን ነው ፊቷ እንደዚህ እስከሚቆስል ድረስ ያደረጉት? አባትና እናት ሬሳዋ እንዲመረመርና በደንብ ያለውን ነገር ማወቅ ይፈልጋሉ። ፍትህ ለልጃቸው እየጠየቁ ነው። እቺ ደላላ የሁሉ ጊዜ ከዚህ ስራ ውጭኝ አድንኝ እያለቻት፣ አገር ቤት ላይም ያለችው ደላላ አጎቷ ደውሎ ለእኔ እንደነገረኝ በተደጋጋሚ ጊዜ ልጅቷን ከስራ አስወጫት እና ሌላ ቦታ አስገቢያት ትውጣ ሲላት ቦታ ቀይራለች እያሉ እቺ ልጅ እንግዲህ ፊቷ እንደምትመለከቱት በጣም በደል ግፍ ደርሶባታል። ለምን አሰሪዎቿ ወይንም ደፍረዋትም ሊሆን ይችላል። እነሱ መጠጥ ይጠጣሉ ብላለች። እቺ ጋር ደግሞ የምታዩት ደላላ፣ ከአሁን በኋላ እዛ ኢማራት ያላችሁ እቺን ደላላ አምናችሁ ስራ እንዳትገቡ ጥንቃቄ አድርጉ። ይህን ቪዲዮ በተቻለ መጠን share አድርጉት። እቺ ደላላ መያዝ አለባት፣ መጠየቅ አለባት ፖሊስ ጋር፣ አሰሪዎቹም ቀርበው እነሱም ምርመራ ላይ በደንብ መደረግ አለባቸው። ከዛ በፊት ሳትወድቅ በፊት የነበረው ቪዲዮ መታየት አለበት። የዚች ልጅ ህይወት እንደዚህ እንዳያልፍ። አባቷ በጣም ነው የሚያሳዝኑት። እኔ ጋር የተለያየ ሰዎች live ላይ አስገብቼ በጣም ብዙ information ሲነግሩኝ ነበር። የደላላዋ voice አለ። ከስራ አስወጭኝ ስትላት አክስቶቿ ደላላው ጋር ደውለው voice አለ፣ ስራ አስወጫት፣ እንደውም ምን ታመጣላችሁ በቃ ምናምን እያለች እንትን ስትል ብዙ አይነት voice መረጃዎች አሉ። ስለዚህ ደላላዋ ቀርባ መጠየቅ አለባት። እኛ በተለያየ ጊዜ ደውዬላታለሁ፣ ላናግራት ሞከርኩኝ፣ ስልክ አታነሳም። አሰሪውም ጋር ላናገሩ ሞከርኩ፣ ስልክ አያነሱም። ስለዚህ የዚች ልጅ ሞት ዝም ብሎ እንዳይቀር በደንብ መጣራት አለበት። ሬሳው ወደ ኢትዮጵያ ሳይሄድ በደንብ ሬሳው መመርመር አለበት። እባካችሁን እባካችሁን በተቻለ መጠን ይህን ቪዲዮ share እያረጋችሁ በደንብ አዳርሱልኝ። አደራ አደራ እህቶቼ ጥንቃቄ አድርጉ። እንደነዚህ አይነት ደላላዎች አሉ በሰው ህይወት ላይ የሚነግዱ፣ ለተወሰነ ብር ብለው ስራ ቦታ እያስገቡ እዛ ይተዋቸዋል። መጥፎ ቦታ እያሰሯቸው በጣም ብዙ ብዙ መከራና ስቃይ እየደረሰባቸው ነው እህቶቻችን ላይ እና ለእነዚህ እህቶቻችን ፍትህ እንጠይቃለን። ስለዚህ ለዚች ለሞተች ልጅ ፍትህ እንጠይቃለን። ደላላዋ ትጠየቅ፣ መታሰር አለባት ወንጀለኛ ከሆነች። አሰሪዎቿም በደንብ መጠየቅ አለባቸው። የዚች ልጅ ዝም ብላ አይደለም ከፎቅ ላይ ራሷን ወርውራ ህይወቷን ያጠፋችው፣ የሆነ ነገር እንዳለው ከኋላ ይታየኛል። ስለዚህ በተቻለ መጠን ይህን ቪዲዮ ሁላችሁም share አድርጉልኝ። በቀጣይ ቪዲዮ እስከምንገናኝ ጀዛኩም ላሁ ኸይር። ሰላሙ አሌይኩም ወራህመቱላሂ ወበረካቱ።